بسم الله الرحمن الرحيم. الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله وكفى بالله شهيدا. وبعد، السلام عليكم ورحمة الله وبركاته. درسنا اليوم شروط الصلاة وأركانها وواجباتها ሶስተኛው ደርስ ላይ ነን። الشرط السابع ሰባተኛው ሸርጥ ላይ ደርሰናል። من شروط الصلاة ማለት ነው፣ ከሶላት ሸርጦች ሰባተኛው ሸርጥ እሱም دخول الوقت ወቅቱ መግባቱ ለሶላት ሸርጥ ነው። ሶላት ከመስገዳችን በፊት የዛ የምንሰግደው ወቅት ሶላት መድረሱን ማረጋገጥ አለብን ማለት ነው። ፈርድ ሶላት ልንሰግድ ከሆነ የዛ ፈርድ ወቅት መግባት አለበት። دخول መግባት አለበት። الوقت ወቅቱ ማለት ነው። የወቅቱ መግባት ሰዓቱ መድረሱ መስፈርት ነው። በባለፈው እንደተነጋገርነው መስፈርትና አርካን ይለያያል። የአንድ ነገር ሩክን ነው ካልን ማህየቱ ሸይ ማለት ነው፣ የራሱ ምንነቱ ነው። የራሱ የአንድ ተግባር የአካል ክፍሉ ነው ማለት ነው። አርካን ነው ካልን ለምሳሌ من أركان الصلاة تكبيرة الإحرام والقيام مع القدرة والركوع والسجود እነዚህ የመሳሰሉት ሩክን ይባላሉ። ግን ሸርጦቹስ ከመስገዳችን በፊት ማሟላት ያለብን መስፈርት ነው። አሁን እሱን ሰባተኛ ላይ ደርሰናል። دخول الوقت ወቅቱ መግባት አለበት። والدليل ማስረጃው من السنة ከሱና ከሐዲስ ማለት ነው። حديث جبريل عليه السلام የጅብሪል ሐዲስ ነው። ምን የሚለው أنه እሱ እኮ ጅብሪል عليه السلام ማለት ነው። أم النبي ነቢያችንን صلى الله عليه وسلم አሰገዳቸው፣ ኢማም ሆናቸው صلى الله عليه وسلم في أول الوقت በመጀመሪያው ወቅት ላይ የሶላት ወቅት ከመግባቱ ከመጀመሪያው ወቅት ላይ አሰገዳቸው ከመግባቱ በፊት። وفي آخره በመጨረሻውም ወቅት። أي في أول الوقت ማለት ከመግባቱ በፊት ሳይሆን ይቅርታ፣ በሶላቱ ወቅት የመጀመሪያው ክፍል ላይ ማለት ነው። وفي آخره በመጨረሻውም ወቅት አሰገዳቸው። ثم قال ከዛም እንዲህ አላቸው፣ يا محمد ሙሐመድ ሆይ الصلاة ሶላት እኮ بين መካከል ናት هذين الوقتين يا محمد الصلاة ሶላት እኮ ما بين በመካከል ነው ማለት ነው። هذين በእነዚህ መጀመሪያና መጨረሻ ላይ ባሰገድኩ ወቅቶች ማለት ነው። هذين ያለው الأول والآخر ፈልጎበት ነው። أول الوقت وآخر الوقت الوقتين ከሁለቶቹ ወቅቶች መካከል ነው። بين መካከል ነው። هذين በእነዚህ الوقتين ወቅቶች በእነዚህ ወቅቶች መካከል ነው ሶላት አለው። ስለዚህ አሁን መጀመሪያ ባሰገድኩብህና መጨረሻ ባሰገድኩህ ወቅት መካከል ነው የሶላቱ ወቅት አላቸው። እንደዚሁ ይህ እንግዲህ ወቅት እንዳለው ማስረጃ ነው፣ በወቅት የተገደበ መሆኑ። ይህ ከሐዲስ ነው። ከቁርአን ደግሞ ወቀውሉሁ ተዓላ የአላሁ ተዓላ ንግግር ነው። ኢነ ሶላተ ሶላት ይላል አላህ ሱብሓነሁ ወተዓላ ካነት ናት ዐለል ሙእሚኒነ በሙእሚኖች ላይ ኪታበን አይ መፍሩደን የተጻፈች ናት ማለት ነው። ኪታበን በሙእሚኖች ላይ የተጻፈች ናት። መውቁታ በወቅት የተጻፈች ናት ማለትም በወቅት ግዴታ የተደረገች ናት። ያለ ወቅት አይደለም፣ ወቅት አላት ማለት ነው። أي ማለትም مفروضا كتابا ማለት አላህ ፈርድ ያደረገው አላህ የጻፈብን ነው። موقوتا أي في الأوقات በወቅት የተገደበች ግዴታ ናት። ودليل الأوقات የወቅቶች ማስረጃ قوله تعالى የአላሁ ተዓላ ንግግር ነው። አሁንም የሶላት ወቅቶች ወቅት ወቅት እንዳላቸውና በወቅት የተገደቡ ለመሆናቸው ማለት ነው። أقم الصلاة ሶላትን አቋቁም ስገድ፣ لدلوك الشمس ፀሐይ ዘንበል ስትል፣ لدلوك ዘንበል ስትል፣ الشمس ፀሐይዋ፣ لدلوك الشمس ፀሐይዋ ዘንበል ስትል። መቼ ነው ፀሐይዋ ዘንበል የምትል? في وسط السماء በሰማይ አናት ላይ መካከለኛው ሰማይ ላይ ከነበረች በኋላ ዘንበል ትላለች ማለት ነው። ወደ ምዕራብ በኩል ፀሐይ ለምሳሌ ከወጣችበት ጊዜ ጀምሮ ስትሄድ ግማሽ ቀን ላይ ስትደርስ በሰማይ አናት ላይ ትሆናለች፣ ጥላችንም ይደበቃል ማለት ነው። ከዛስ ዘንበል ስትል ወደ ምዕራብ በኩል ጥላችን እየወጣ እየረዘመ ይሄዳል ማለት ነው።
إذن لدلوك الشمس ፀሐይ ወደ ምዕራብ በኩል ዘንበል ስትል ጀምሮ ማለት ነው። ከኩለ ቀን ወደ ምዕራብ በኩል ቀስቀስ ማለት ስትጀምር ማለት ነው። ፀሐይ ዘንበል ስትል ሶላትን ስገድ። ዙሁር ደረሰ ማለት ነው። إلى غسق الليل እስከ ሌሊት ጨለማ ድረስ። እስከ ሌሊት ጨለማ ድረስ የሚለው ዓሱርንም ይይዛል፣ መግሪብንም ይይዛል። ዓሱርንም ይይዛል፣ መግሪብንም ይይዛል። ምክንያቱም ፀሐይ ዘንበል ስትል ጀምሮ እስከ ሌሊት ጨለማ ድረስ እስከ ኢሻንም ይይዛል ማለት ነው። غسق الليل የሌሊት ጨለማ፣ የሌሊት ጨለማ፣ غسق ጨለማ ነው። الليل የሌሊት፣ እስከ ሌሊት ጨለማ ድረስ ኢሻንም ይይዛል ማለት ነው። ምክንያቱም ፀሐይ ዘንበል ካለች ጀምሮ እስከ ሌሊት ጨለማ ማለት እስከ ዒሻ ሁሉ ያካትታል። ስንት ሶላት? الظهر ፀሐይ ዘንበል ስትል ጀምሮ والعصر والمغرب والعشاء አራት ወቅቶች ያዘ ማለት ነው። ከዛ ፈጅር ቀረ። ለፈጅር ራሱ መጣ። وقرآن الفجر ቁርአን አልፈጅርንም እንደዚሁ ሶላትን ስገድ ማለት ነው። قرآن الفجر የፈጅሩ ቁርአን የተባለበት ምክንያት ቁርአንን ወደ ፈጅር ያስጠጋበት ምክንያት በፈጅር ረጃጅም አያዎች ስለሚሰገድ ነው። በረጃጅም አያዎች ስለሚሰገድ ነው። وقرآن الفجر በፈጅሩ ቁርአን። إذن የፈጅሩ የቁርአን አልፈጅር ያለው ፈጅር ሶላትን ቁርአን ብሎ የገለጸው قراءة القرآن ቁርአን መቅራት ስለሚበዛበት ማለትም አሰጋጆች ረዘም ባለ አያት ነው የሚያሰግዱበት፣ ይሄ ሱና ስለሆነ። إن قرآن الفجر قرآن الفجر እኮ የፈጅር ሶላት እኮ كان ነው مشهودا መላእኮች የሚገኙበት ነው። ምክንያቱም መላእኮች የሚተካኩበት ወቅት ነው። መላእኮች የሚተካኩት መቼ ነው? በዓሱርና በፈጅር ነው። ስለዚህ በፈጅር መሽሁድ ነው። የማታዎቹ ለቀኖቹ ቀን ለሚቆጣጠሩ መላእኮች ቀን أعمال العباد የባሪያዎችን ስራ የሚዘግቡ መላእኮች ፈጅር ላይ ነው የሚተካኩት። የማታዎቹ ለፈጅሮች ሲያስረክቡ፣ የማታዎቹ ለቀኖች ሲያስረክቡ ማለት ነው። የቀኖቹ ደግሞ ከማታዎቹ ሲረከቡ የሚገናኙበት ወቅት ነው። መላእኮችም የሚጣዱበትና የሚገኙበት ወቅት ነው። طيب الشرط الثامن ስምንተኛው ሸርጥ استقبال القبلة ወደ ቂብላ መዞር ነው። استقبال መዞር ነው። القبلة ወደ ቂብላ አቅጣጫ ማለት ነው። ቂብላ ወደ ካዕባ አቅጣጫ መዞር ነው። والدليل ማስረጃው قوله تعالى የአላሁ ተዓላ ንግግር ነው። قد نرى በእርግጥም እንመለከታለን ተቀሉበ ማገላበጥክን ማዟዟርክን ወጅሂከ ፊትህን ማዟዟርክን አይተናል። ፊ ሰማ ወደ ሰማይ ማለት ነው። ወደ ሰማይ ፊትህን ማዟዟርክን አይተናል። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ካዕባ ዙረው እንዲሰግዱ ይመኙ ነበር። አላህ Subhanahu Wa Ta'ala ያን ነገር እንዲፈቅድላቸውና ወደ ሰማይ መዞርክን አይተናል። ወደ ቤተል መቅደስ ነበር መጀመሪያ የሚሰግዱት። ከዛ ምን አላቸው? ፈለንወልየነከ እናዞርሃለን ቂብለተን ወደ አቅጣጫ ተርዳሃ አንተ ወደምትወዳት ወደ ካዕባ አቅጣጫ እንዲዞሩ ፈልገው ነበር። አላህ ያን ነገር እንዲያመጣላቸው ማለት ነው። አላህ ምን አላቸው? ቀድ ነራ በእርግጥም እንመለከታለን ተመልክተናል። ተቀሉበ ማዟዟርክን ወጅሂከ ፊትህን ፊ ሰማ ወደ ሰማይ ፈለንወልየነከ እናዞርሃለንም ቂብለተን ወደ ቂብላ ወደ ካዕባ አቅጣጫ ተርዳሃ ወደምትወዳት የካዕባ አቅጣጫ እናዞርሃለን። ፈወሊ አሁን ትእዛዙ መጣ። ስለዚህ አዙር ፈወሊ አዙር ወጅሃከ ፊትህን ሸጥረ አቅጣጫ አልመስጂዲ ወደ መስጂዱ አቅጣጫ አልሐራሚ ወደ ተከበረው መስጂድ አቅጣጫ ፊትህን አዙር፣ ወደ ካዕባ አዙር የሚለው ትእዛዝ መጣ ማለት ነው። ወሐይሱማ ኩንቱም የትም ቦታ ብትሆኑ ፈወሉ አዙሩ ውጁሃኩም ፊቶቻችሁን ሸጥረሁ ወደ እርሱ አቅጣጫ፣ ወደ ማን? ወደ መስጂድ አልሐራም ወደ ካዕባ አቅጣጫ አዙሩ ማለት ነው። ወደ ካዕባ አቅጣጫ ለመዞር ከዛው ካዕባ ላይ ያለ ካዕባ አካባቢ ያለ መስጂድ አልሐራም ላይ ያለ በደረቱ ወደ ካዕባ መዞር አለበት። ሙሉ በሙሉ ከሷ ጋር መዞር አለበት። እሷም በፊት ለፊት የሚያያት ከሆነ ማለት ነው። የማያያት ከሆነስ ሩቅ አገር ያለ ከሆነ እዛው መካም አገር መካም ውስጥ ያለ ሆኖ ከመካ ስለራቀ በደረትህ መካ ትክክል እሷ ራሷ ካዕባ ትክክል ትሁን ለማለት ስለሚከብድ ብቻ ወደ እሷ አቅጣጫ መዞር ነው የሚጠበቅ። ስለዚህ በቅርብ ያለ ሰው እዛው ያለ ሰው ኢላ ዐይኒሃ ወደ ራሷ ደረቱ መዞር አለበት። በሩቅ ያለ ሰው ግን ወደዛ አቅጣጫ ነው፣ ወደዛ አቅጣጫ ነው እንጂ ራሱ አይኗን ማግኘቷ ሸርጥ አይደለም። ወሐይሱ ማ ኩንቱም የትም ቦታ ብትሆኑ፣ ወሐይሱ ቦታን ብትሆኑ፣ ማ ኩንቱም የትም ቦታ፣ ሐይሱ ያለው እዚህ ጋር ቦታን ለመጠቆም ነው። ማ ኩንቱም የትም ቦታ ብትሆኑ፣ ወሐይሱ ማ ኩንቱም የትም ቦታ ብትሆኑ፣ ፈወሉ አዙሩ ውጁሃኩም ፊቶቻችሁን ሸጥረሁ ወደ እርሱ አቅጣጫ። አሸርጡ አታሲዕ ዘጠነኛውና የመጨረሻው ሚን ሹሩጥ ሶላት ከሶላት ሸርጦች ውስጥ ንያ ይገኝበታል። ንያ ከሻፊዕዮች ዘንድ ሩክን ናት፣ የሶላት ሩክን ናት። ከሐንበልዮች ዘንድ ንያ ናት። ንያ ምንድናት? ከሐንበልዮች ዘንድ ሸርጥ ናት። ንያ ሸርጥ ናት። ሻፊዕዮች ከሩክን ያስገቡበት ምክንያት ሶላት ጀምሮ እስከሚጨረስ ንያ መቋረጥ ስለሌለበት ከሩክን አስገቧት፣ የሶላት የአካል ክፍል አደረጓት። ሐንበልዮች ደግሞ ንያ ሸርጥ ናት ያሉበት የሶላት ቅድመ ሁኔታ ከመስገዳችን በፊት የምንነያት ስለሆነች ያን በማሰብ ነው። ስለዚህ ከመጀመሪያው አንጻር ስንመለከት ሐንበልዮች እንዳሉት ሸርጥ ናት። እስከ መጨረሻው ድረስ ንያችን መከተል እንዳለበትና ከንያ ማቋረጥ እንደሌለብን ካወቅ ስናውቅ ስንረዳ ይህ ደግሞ ሩክን መሆኑን እንረዳለን ማለት ነው። ስለዚህ እነሱ አመዳደባቸው ምንም ችግር የለበትም። ኢዘን ንያ ከሸርጥም ልትመደብ ትችላለች፣ ከሩክንም ልትመደብ ትችላለች። አሁን ግን ከሸርጥ መመደቧን እንማር። ማለትም ሶላት ከመስገዳችን በፊት መጀመሪያ መነየት አለብን ማለት ነው። አንየቱ ንያ ናት። ወመሐሉሃ ቦታዋ የንያ ቦታ አልቀልቡ ቀልብ ነው። ወመሐሉሃ ቦታዋ አልቀልቡ ቀልብ ነው። ይህን ያሉበት ምክንያት ሊመጣልን ነው። ቦታዋ ቀልብ ነው ማለት ታዲያ እንዴ ንያ በቀልብ መሆኑ ማንም አይጠረጥርም ልትሉ ትችላላችሁ። ግን አንዳንዶች የቀልባቸውን ባፋቸው ስለሚናገሩ ነው። ይህ የቁርአን የሐዲስ መረጃ አልመጣበትም። ሶላት ስንሰግድ ተክቢረተል ኢህራም ከማድረጋቸው በፊት ነወይቱ ሊላሂ ተዓላ 4 ረክዓቲን ወይም ረክዓተይን ምናምን እያሉ የሚነዩት ይሄ ባፋቸው መናገሩ ተገቢ አይደለም። ወላ በሐዲስ ወላ በቁርአን በምን አልመጣም። አንዱ መስጂድ አልሐራም እንደዚሁ እየሰገደ ነወይቱ ሊላሂ ተዓላ እንደዚህ መስጂድ አልሐራም ልሰግድ ነይቻለሁ ማእሙን ተከታይ ሆኜ እንደዚህ ሆኜ እያለ ሲል ከጎኑ የሆነ ሰው ነበርና የረሳኸው ነገር አለ አለው። እሱም የኢማሙን ስም አልተናገርክም አለው። ከዘረዘር ካይቀር አብረ መዘርዘር ነው። እና ስለዚህ ይህ ሁሉ የለም ነው በመሰረቱ። በንያችን ነይተናል፣ ዙሁር እንደምንሰግድ አውቀናል፣ ቀልባችን አውቆታል። خلاص አላሁ አክበር ማለት ነው እንጂ ሌላ ጥርጣሬ ውስጥ መግባት አያስፈልግም። ወተለፉዙ መናገሩ ባፍ መናገሩ የንያችን ውስጥ ላይ ያለውን ቢሃ በእርሷ በንያ ማለት ንያን መናገሩ ባፋችን የንያነውን ነገር ልሰግድ ነይቻለሁ ይሄን ያህል ረክዓ እንደዚህ ተከታይ ሆኜ እንደዚህ ሆኜ ብሎ መናገሩ ቢድዓቱን አዲስ መጤ ነገር ነው። ስለዚህ ከአንዳንድ ፉቃሃዎች ላይ ሱና ናት ምንያቱ የበለጠ ቀልቡ ወደዛ ንያውን እንዲያጠናክርለት ያሉት መረጃ የለውም፣ መረጃ የለውም። እነሱን የፍቅህ ሰዎችን ከማክበራችን ጋር ግን ይህ ነገር ቢድዓ ነው። በቢድዓ ነገር አንከተላቸውም፣ በቢድዓ ነገር አንከተላቸውም። ይህ ቢድዓ ነው። ወደሊሉ ማስረጃው አልሐዲሱ ሐዲስ ነው። ንያ እንደሚያስፈልግ ማለት ነው፣ ሸርጥ እንደሆነ። ኢነመል አዕማሉ ስራዎችማ የሚለኩት ቢንያቲ በንያዎች ነው።
وإن.